መንግስት በሰብአዊ መብትና ሙስና የተጠረጠሩ ግለሰቦችን ለሕግ ለማቅረብ ቁርጠኛ ሆኖ እየሰራ መሆኑን ገልጿል። በሌላ በኩል ደግሞ እየተካሄደ ያለው ሕግን የማስከበር ሂደት ጥንቃቄ መደረግ እንዳለበት ሀሳቦች ይነሳሉ። በዚህ ጉዳይ ላይ የዘርፉ ምሁራን ምን ይላሉ? በጉዳዩ ላይ ተጨማሪ ማብራሪያ እንዲሰጡን የባህር ዳር ዩኒቨርሲቲ የሕግ ባለሙያ ዶክተር ዳሪሞስ ኃይሌን ስቱዲዮ ጋብዘናል። ዶክተር ዳሪሞስ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
አመሰግናለሁ። ሕግን የማስከበር ሂደቱ ከሕግ አኳያ እንዴት ነው የሚታየው? ከዚህ እንጀምር።
ሕጉን በተመለከተ ያሉት አሰራሮች ግልጽ ናቸው። በኢትዮጵያ ሕገ መንግስት መሰረት ሕገ መንግስቱ የሕጎች ሁሉ የበላይ ነው። ማናቸውም አሰራር፣ ማናቸውም ደንብ ወይም ድንጋጌ በሕገ መንግስቱ ስር የሚወድቅ ነው እና ተቃራኒ የሆኑ አሰራሮች ተፈጻሚ አይሆኑም። ስለዚህ ከሕገ መንግስቱ አኳያ አሁን እየተካሄደ ያለው አካሄድ በሕገ መንግስቱ መሰረት የተቋቋመ የፌዴራል ጠቅላይ አቃቢ ሕግ መስሪያ ቤት በተቋቋመበት አዋጅ መሰረት ምርመራዎችን እያካሄደ ሰዎችን ለክስ እያቀረበ ነው ያለው። ይሄንን አሰራር ደግሞ ተፈጻሚ የማድረግ ኃላፊነት በሁሉም ዜጎች፣ በሁሉም ተቋማት፣ በክልልም የሆነ በፌዴራል ተቋማት ላይ ግዴታ አለባቸው። ግዴታው በሕግ የፌዴራል ጠቅላይ አቃቢ ሕግ በተቋቋመበት አዋጅ ቁጥር 943/2008 ተካቷል። የመተባበርና የማስፈጸም የአቃቢ ሕግ መስሪያ ቤት ውሳኔዎች እና ጥያቄዎች ማስፈጸም ኃላፊነት ሁሉም ዜጋ ላይ አለ። ከዛም አልፎ ተፈጻሚ በማያደርጉ ግለሰቦች ላይ በወንጀል እስከ 5 ዓመት የሚያስቀጣ ቅጣት ሊደርስ እንደሚችል የተደነገገ ነገር ነው። ስለዚህ በሕጉ በኩል ያሉት ጉዳዮች ግልጽ ናቸው።
ወደ መሬት ለማምጣት ምናልባት ከዚህ ጋር ተያይዞ የፌዴራል ተቋማት አሁን ክፍተት አለ የሚባለው በክልል ጥላ ስር የሚገኙ ተላልፈው መሰጠት ያለባቸው እስካሁንም ያልሰጡ የሚባሉ የሚነሳባቸው አሉና የፌዴራል መንግስቱ እንዴት ነው እነዚህን ጉዳዮች ማስፈጸም የሚችለው?
አዎ፣ እንግዲህ ህጉ ግልጽ ነው ካልን በህጉ መሰረት የህጉን አሰራር ተከትሎ የምርመራ ውጤትና የትብብር ጥያቄዎች ለየክልሉ አካላት ሊቀርቡ ይገባቸዋል ነው። ይሄ እንግዲህ ምን ደረጃ ላይ እንዳለ የጠቅላይ አቃቢ ሕግ ነው መልስ ሊሰጥበት የሚችለው። ነገር ግን ከህግ አኳያ ሊሰመርበት የሚገባው ጉዳይ የመተባበር ግዴታው ነው። ከህጉ ውጭ ያሉ ቀደም ሲል በጥያቄ የገለጽከው ጥንቃቄ ያስፈልገዋል የሚለውን በተመለከተ እንደዚህ አይነት በረዥም ጊዜ ሂደት ውስጥ የተፈጸሙ ጥሰቶች እንግዲህ 27 ዓመት ነው አሁን የተነሱት ጉዳዮች እንደው እንደ ምሳሌ የሚሆኑ እንጂ ገና ተቆጥሮ የሚያልቅ አይደለም እና እነኚህን አይነት ጉዳዮች ለፍርድ ለማቅረብ ለማጣራት ከፍተኛ ወጪ፣ ከፍተኛ resource እና ጥንቃቄ የሚጠይቅ ነገር ነው። ከሌሎች ሀገሮች በዛ አኳያ ብዙ ልምድ መውሰድ ይቻላል። ከጥንቃቄዎቹም አንዱ እንዲህ አይነት የፖሊሲ ውሳኔ በሚወሰድበት ጊዜ ሰፋ ያለ ህብረተሰባዊ ተሳትፎ ኖሮት፣ ሰዎች discuss አድርገውት፣ የሲቪክ ማህበረሰብ አባላት ተሳትፈው፣ የ elder ኦች፣ የማህበረሰብ ላይ ተሰሚነት ያላቸው ዜጎች ተሳትፈውበት በፖሊሲ ቀረጻውም ሆነ በአፈጻጸሙ ላይ የጠራ እና ሁሉንም ያሳተፈ አይነት process ቢኖር ለአፈጻጸሙ ቅድም የተጠቀሱንም ስጋቶች ለማስወገድ የሚረዳ ይሆናል። በተለይም ደግሞ አሁን ለተወካዮች ምክር ቤት የቀረቡ አዋጆች አሉ። ከነኝም አንዱ የዚህ
ተያይዞ ምናልባት ከእሱ ጋር እንዲያያዝ ከዚህ በኋላ ዜጎችም ያለ ስጋት መኖር አለባቸው እዚህ ሀገር እና ያለፉት የሰቆቃ ጊዜያት እንዲያልፉ ዜጎች ደግሞ ያለ ስጋት በሀገራቸው እንዲኖሩ ምን አይነት ስርዓት ነው ወይስ ምን አይነት መንገድ ነው መንግስት መከተል ያለበት?
የመጀመሪያው ስራ ምን እንደተፈጸመ ማወቅ ነው። ያ እንዲታወቅ ሰፋ ያለ investigation አሁን ቅድም የጀመርኩት የዚህ የእርቀ ሰላም ኮሚሽን ማቋቋሚያ አዋጅ አለ። እሱ ሰፋ ያለ ስልጣንና ህብረተሰቡን ባሳተፈ መልኩ ብዙ ጥናት ተደርጎበት ተቋቁሞ በዛ እስካሁን የተፈጸሙት ጥሰቶችና ጥፋቶች በዝርዝር ታውቀው የሰዎች እንደዚህ ያለ አግባብና ያለ ሕግ መብታቸው ሊደፈር እንደማይገባው፣ በስልጣን ላይ ያሉ አካላት ሌሎችም ከሕግ በላይ መሆን እንደማይገባቸው እነኚህ ሂደቶች የመጀመሪያው ይሆናሉ፣ ማስተማሪያ ይሆናሉ ማለት ነው። ማስተማሪያ እንዲሆኑ ደግሞ አሰራሩ ከጥያቄ ውጭ የሆነ ገለልተኛ መሆኑ የተረጋገጠ እና ተአማኒነት ያለው process ሊሆን ይገባዋል ነው። ከዛው ተያይዞ ሊኖር የሚገባው ነገር ምንድን ነው? ተቋሞች መመስረት ነው። እንግዲህ አሁን በአንዳንዶቹን ተቋማት በሰዎች በማደራጀት አዳዲስ በጠቅላይ ፍርድ ቤትም በጠቅላይ አቃቢ ሕግም እንደዚሁ እንደገና የማዋቀርና ሰዎች የመሾም ሂደት እየተካሄደ ነው። ከነዚሁ አንጻር ግን የዲሞክራሲያዊ ስርዓት ግንባታ፣ የፍርድ ቤቶች ነጻነት፣ የአቃቢ ሕግ እና የሌሎች የሕግ አስፈጻሚ አካላት ገለልተኝነት ወሳኝ ናቸው ማለት ይቻላል። ፍትህም ደግሞ ተፈጻሚ ብቻ ሳይሆን መሆን ያለበት ተፈጻሚ ሲሆንም መታየት አለበት፣ ለሰዎች accessible በሆነ መልኩ።
ስለዚህ የፍትህ ተቋማትን ነጻነት መስጠትና ነጻ ሆነው እንዲንቀሳቀሱ ማድረግ፣ ጠንካራ ተቋማትን ማቋቋም የሚሉት መፍትሄ ይሆናሉ ማለት ነው።
መፍትሄ ይሆናሉ። ነገር ግን ያለፈውን በተመለከተም ሰፋ ያለ investigation ና ምርመራ ተካሂዶ የተጠያቂነት ጉዳይም ወደ ጎን ሳይተው ከዛ መማሪያ መሆን ይገባዋል ማለት ነው። ያለፈው ስህተት መደገም አይኖርበትም። በደርግ ጊዜ የተካሄደው የፍትህ ሂደት በጣም በመራዘሙና ሰዎችም በዛ ላይ ፍላጎት ከጊዜ ብዛት በማጣታቸው የተነሳ የማስተማሪያነቱ መንምኗል።
Okay፣ መቀጠል አለበት። ዶክተር ዳዲሞስ በቀጥታ ስቱዲዮ ተገኝተው ለሰጡን ማብራሪያ ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።